በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። በኦሮሚያ ክልል ከቅርብ ሳምንታት ወዲህ ብቻ በመቶዎች የሚቆጠሩ የአርሶ አደሮች መኖሪያ ቤት በመንግስት ኃይሎች መቃጠሉ ተገለጸ። የኦሮሞ ነጻነት ሰራዊትን ትደግፋላችሁ፣ ልጆቻችሁ በሰራዊት ውስጥ አሉ እየተባሉ መኖሪያ ቤታቸው በእሳት እንደጋዩባቸው አርሶ አደሮቹ ይናገራሉ። ይህንን የሚያደርገው የብልጽግና መንግስት በፊንፊኔ ከተማ ለአቅመ ደካሞች የቤት አድሳለሁ ዘመቻ እያደረግኩ ነው ብሏል። ዝርዝር አለን። ባለፉት 4 ዓመታት በኦሮሚያ የብልጽግና መንግስት የጸጥታ ኃይሎች የህዝቡን መኖሪያ ቤት ካቃጠሉ በኋላ እሳቱን ከበው ሲጨፍሩ ታይተዋል። አሁን ደግሞ የብልጽግና መንግስት የኦሮሞ ነጻነት ሰራዊትን ለአንዴና ለመጨረሻ ጊዜ በአንድ ወር ውስጥ አጠፋዋለሁ በማለት በመላው ኦሮሚያ ጦርነት ማወጁን ተከትሎ በክልሉ ከቅርብ ሳምንታት ወዲህ ብቻ በመቶዎች የሚቆጠሩ የአርሶ አደሮች መኖሪያ ቤቶች በመንግስት ታጣቂ ኃይሎች አመድ መሆናቸውን መረጃዎች ያመላክታሉ። በትላንትናው ዕለት በምዕራብ ሸዋ ዞን አምቦና ሰሜን ሸዋ ዞን ደገም ወረዳዎች የብልጽግና መንግስት የጸጥታ ኃይሎች የአርሶ አደሮችን መኖሪያ ቤት ማቃጠላቸውን ከስፍራው የደረሰ መረጃ ያመላክታል። ቤትና ንብረታችንን ያቃጠሉት የመንግስት ኃይሎች ናቸው ያሉን አንድ የአምቦ ወረዳ አርሶ አደር፣ አርሶ አደር እንደመሆናችን መጠን በቤት ውስጥ ያለ ጎተራ ሙሉ ስንዴ፣ በቆሎ፣ ጤፍና ሌሎች የእህል ዘሮችን ጨምሮ ንብረታችን ላይ እሳት ለኩሰው አመድ አደረጉብን ሲሉ በምሬት ሁኔታውን ይገልጻሉ። ከቤት ውስጥ አንዲት ነገር ለማውጣት እንኳን የመንግስት ኃይሎቹ ፋታ አልሰጡንም ያሉት እኚህ አርሶ አደር ነፍሳችንን ብቻ ነው ለማዳን የቻልነው ብለዋል።
Midhaan kan akka boqqolloo, kan akka xaafii, kan akka biqilaa, kan akka qamadii, kan akka garbuu, wanti tokkitti maajanni manaa sumuniin tokkitti namni keessaa gadi baafate sumuniin tokkitti hin jiru. Lubbuu keenya keessaa lubbuu bichaatu baqa. Lubbuu keenya bichaa keessaa baafannee gadi nam'inee kanarraa wanti tokkitti wanti keessaa nu bahe homtuu hin jiru.
ወደ 6 የሚጠጉ የአርሶ አደር መኖሪያ ቤቶች ዶግ አመድ መሆናቸውን የገለጹት እኚህ አርሶ አደር የኦሮሞ ነጻነት ሰራዊትን ትደግፋላችሁ በሚል ሰበብ ነው ቤት ንብረታችንን ያቃጠሉት ብለዋል። እውነታው ግን ከዚህ የራቀ ነው ያሉን እኚህ አስተያየት ሰጪ እኔ የቀበሌ ሰራተኛ ነኝ፣ ይህንን መንግስት በመደገፍ እያገለገልኩት ነበር ብለዋል። ሆኖም ግን ነገሩ ባጎረስኩ እጄ ተነከስኩ አይነት እንደሆነባቸው ተናግረዋል።
Mootummaa kana faana waggaa kana hojii gandaa waggaa 15 hojjette. Mootummaa kana faana ani mootummaa kana faana hiriiraa ture. Ani isaan faana hiriiru silaa dhiisaati. Har'as borus mootummaa kana uummanni baay'ee balaaleffataa jira. Namni shim jedheetuma mootummaan nama saamsisu, nama guggubu, nama dararu. Kana kanaaf nageenya kana kanaaf hin argine nuti.
በሌላ በኩል በደገም ወረዳ የመንግስት ኃይሎች በዜጎች ላይ የተለያዩ ወንጀሎችን እየፈጸሙ ነው ያለን አንድ የአካባቢው ነዋሪ በወረዳው በሁለት ቀበሌዎች ብቻ ወደ 15 የሚጠጉ መኖሪያ ቤቶች ተቃጥለዋል ብለዋል። ቤት ንብረታችን ተዘርፏል፣ መኖሪያ ቤታችን ሙሉ በሙሉ በውስጡ እስካሉት እህልና የተለያዩ ቁሶች ወድሟል ያሉን እኛ አርሶ አደር ከዚህም የተነሳ ወደ ጫካ ለመሸሽ ተገደናል ብለዋል።
Haga ammaatti waraanni mootummaa kuni wanti inni gochaa ture yoo sitte waan gara jabummaa uummata Oromoo irratti sanyii duguuggaa irratti raawwachaa turedha. Inni maali yoo jette qabeenyi uummataallee waraana mootummaa kana saamamaallee ture. Haa ta'u immoo manneen uummataallee agartee manni tokko osoo hin hafin yoo xiqqaatee tilmaama mana 15 oltu gubate beektaa. Oo gandi sun isaallee aanaa Dagam ganda Yaayyaa Haroo keessatti raawwatee ammees immoo aanuma Dagam ta'ee ganda Qundee Agamsoo keessatti uummata agartee keessallee buqqisanii haga ammaallee baqannee bosona jiraachaa jirra. Dheebuu fi beeluu kana dararamu jirra beektaa. Qabeenyillee nurra hin jiru, mannillee yaa gubatee.
በአራቱ የወለጋ ዞኖችና በጉጂም ተመሳሳይ ተግባር የብልጽግና መንግስት ታጣቂ ኃይሎች እየፈጸሙ መሆኑን መረጃዎች ያመላክታሉ። ይህ በእንዲህ እንዳለ የብልጽግና መንግስት የኦሮሞ አርሶ አደሮችን ቤት በእሳት እያቃጠለ ቀዬውን እያወደመና እያፈራረሰ ባለበት በዚህ ወቅት በፊንፊኔ ከተማ ለሚገኙና በዝቅተኛ ገቢ ለሚተዳደሩ የህብረተሰብ ክፍሎች ዓመታዊ የቤት እድሳት መርሃ ግብር አቅጣጫ ማስቀመጡ አግራሞትን ፈጥሮብናል ሲሉም ተደምጠዋል አስተያየት ሰጪዎቹ። በተለይም ወቅቱ የክረምት ወቅት መሆኑ ችግሩን ያበረታዋል ያሉን እኚህ አርሶ አደሮች ተግባሩ የብልጽግና ስርዓት ለዜጎች ምንም አይነት ግድ እንደሌለው ያሳያል ብለዋል።
ዓለም አቀፉ የኦሮሞ ኮንግረስ በኦሮሚያ ውስጥ የብልጽግና መንግስት እየፈጸመ ያለው ፋሽስታዊ ድርጊት ወደ ዘር ማጥፋት መሸጋገሩን ገለጸ። ኮንግረሱ ባወጣው መግለጫ የብልጽግና ስርዓት ሺዎችን ብቻውን ጨፍጭፎ አንሶት የውጭ ኃይሎችን ጭምር ለተጨማሪ ጭፍጨፋ ጋብዟል ብሏል። መላው የኦሮሞ ሕዝብና ዓለም አቀፉ ማህበረሰብ ይህንን ድርጊት ሊቃወምና ለማስቆም ሊረባረብ ይገባል ብለዋል። በመግለጫው ዓለም አቀፉ የኦሮሞ ኮንግረስ ባለ 10 ነጥብ የአቋም መግለጫ ያወጣ ሲሆን በአቋም መግለጫውም የታወጀው ጦርነት በኦሮሞና ኦሮሚያ ላይ የታወጀ ጦርነት ነው ብለዋል። የኦሮሞ ሕዝብ በአንድነት ዘመቻውን ለመቀልበስ ሊረባረብ ይገባል ያለው ዓለም አቀፉ የኦሮሞ ኮንግረስ የዘር ማጥፋት ጦርነቱ በአፋጣኝ መቆም እንዳለበትም አሳስበዋል። ዓለም አቀፉ ማህበረሰብና የሰብአዊ መብት ድርጅቶች ኦሮሚያ ውስጥ እየተፈጸመ ያለውን መንግስታዊ የዘር ማጥፋት ወንጀልን ለማስቆም የበኩላቸውን እንዲወጡም ኮንግረሱ ጠይቋል። ከዚህም በተጨማሪ አሸባሪው ፋኖ በአስቸኳይ ትጥቁን ፈቶ ቡድኑ የፈጸመው ወንጀል ተመርምሮ ለሕግ መቅረብ እንዳለበትም ኮንግረሱ አሳስበዋል። እንዲሁም የኤርትራ ወታደሮችም ከኢትዮጵያ መውጣት እንዳለባቸውም ገልጸዋል። በሌላ በኩል በኢትዮጵያ ሁሉም የፖለቲካ እስረኞች መፈታት እንዳለባቸውም ኮንግረሱ በአቋም መግለጫው ላይ አስገንዝበዋል። የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ኢትዮጵያ እንደ ሀገርና ሕዝብ በታሪክ ታይቶ በማይታወቅ አጠቃላይ ውድቀት ውስጥ እንደምትገኝ ገለጹ። ፕሮፌሰር መረራ ጉዲና ከኦኤምኤን ጋር በነበራቸው ቆይታ የኢትዮጵያ ፖለቲካ ከነበረበት የመገዳደል ፖለቲካ ወደ አጥፍቶ ማጥፋት ፖለቲካ እያመራ ነው ብለዋል። ነስረዲን ሁሴን ዝርዝር ዘገባ አለው።
የኦሮሞ ፌዴራላዊ ኮንግረስ ሊቀመንበርና የመድረክ የፖለቲካ ፓርቲዎች ህብረት አመራር ፕሮፌሰር መረራ ጉዲና በኢትዮጵያ ወቅታዊ ጉዳዮች ዙሪያ ማብራሪያ ሰጥተዋል። በማብራሪያቸው ኢትዮጵያ የኢኮኖሚ፣ የጸጥታና የፖለቲካ ቅርቃር ውስጥ መሆኗን ገልጸዋል። በአገሪቱ የፖለቲካ ሁኔታ ወዴት እያመራ ነው የሚለውን ጥያቄ መለኮታዊ እውቀት ላላቸው ካልሆነ ለፖለቲካ ትንታኔ እንኳን የማይመች ሆኗል ሲሉ የተወሳሰበውን የፖለቲካ ሁኔታ ፕሮፌሰር መረራ ጉዲና ገልጸውታል። የአገሪቱ ዜጎች በቀን ሶስቴ እንዲበሉ ይደረጋል የሚባለው ተስፋ መንምኖ ጠፍቶ መንግስትና ተፈጥሮ ተባብረው በሰው የሚታረስበት ሀገር ሆናለች ኢትዮጵያ ብለዋል ፖለቲከኛው። የኢትዮጵያ መሪዎች ከዜሮ ድምር ፖለቲካ እንዲያወጡን በተደጋጋሚ ብንወተውትም ሰሚ አጥተን እንደ ሀገርና ሕዝብ ወድቀናል ብለዋል። ከመገዳደል ፖለቲካ እንዲያወጡንና ወደ መደራደር ፖለቲካ እንዲወስዱን በተደጋጋሚ ብንጠይቅም ለስልጣን ስስት ብለው የኢትዮጵያ መሪዎች ኢትዮጵያን ማጥፋት መርጠዋል ይላሉ።
ሰሚ አጣን። ብዙ ጊዜ እንግዲህ የኢትዮጵያ መሪዎች ፈረንጆች ምንድነው zero sum game ፖለቲካ የሚሉት አለ። የዜሮ ድምር ፖለቲካ የሚባለው ነው። በዚህ የዜሮ ድምር ፖለቲካ እየተገፉ ለስልጣን ስስትና የያዝነውን ስልጣን ጨምድደን ካልያዝነው በስተቀር ስልጣን ማካፈል የሚሆን ከስልጣን መውረድ ያለም መጨረሻ አድርጎ ስለሚመለከቱት ከነዚህ እንዲወጡ ደጋግመን ሞክረናል፣ ደጋግመን ጽፈናል፣ ደጋግመን መክረናል፣ አልተሳካልንም። አሁንም ቢሆን ከዚህ ላለፉት 2-3 ዓመታትም በላይ ይሁን ከዛ በፊትም በነበረው አገዛዞች የተሻለ እድል ለመፍጠር አልተቻለም። እንደ ህዝብ እንደ ሀገር fail አድርገናል፣ ውድቀት ውስጥ ገብተናል።
የኢትዮጵያ መሪዎች ከንግግር ውጪ ለሕዝብ ጠብ የሚል ነገር መስራት ተስኗቸው ኖረዋል የሚሉት ፕሮፌሰሩ በዚህም ሀገሪቱን የሚሊዮኖች ርዛት ሀገር አድርገዋታል ብለዋል። በስልጣን ላይ ያለው መንግስት እስካሁን 4 ኪሎ ከመቆየት ውጭ ሀገሪቱን መታደግ አልቻለም የሚሉት ፕሮፌሰር መረራ በተለያዩ ጊዜ ተዋቀሩ የተባሉት ኮሚሽነሮችም ስም ብቻ ሆነው መቅረታቸውን ያስረዳሉ።
የእርቅ ኮሚሽን ይባላል፣ ብሔራዊ መግባባት ኮሚሽን ይባላል፣ የማንነትና የወሰን ክልል ኮሚሽን ይባላል። እነዚህም ኮሚሽኖች እስካሁን ድረስ የረባ ሀገሪቷን እና ህዝቦቿን ወንዝ የሚያሻግር ነገር ይዞ መውጣት አልተቻለም። ግን እልቂቱ ቀጥሏል፣ ቀውሱ ቀጥሏል፣ ረሃቡ ቀጥሏል፣ ስደቱ ቀጥሏል።
የሀገሪቱ ችግሮች ስለተመኘን ሊጠፉ አይችሉም የሚሉት ፕሮፌሰሩ ይልቁንም መልካቸውን እየቀያየሩና ስር እየሰደዱ ነው ብለዋል። ኢትዮጵያ አጠቃላይ ቀውስ ውስጥ ነች የሚሉት ፖለቲከኛው አገሪቱ ከአጥናፍ እስከ አጥናፍ ቀውስ ውስጥ በመሆኗ ተው ብለን ማስቆም የምንችልበት ሁኔታ ውስጥ አይደለንም ይላሉ። ጦርነት ለኢትዮጵያ ታሪኳ ነው የሚሉት ፕሮፌሰሩ በጦርነት እልቂት ከማምጣት ውጪ የተለወጠ ነገር እንደሌለ አስረድተዋል። የመንግስት ኃይሎች በመላ ኦሮሚያ ንጹሐንን እየጨፈጨፉ እንደሚገኙ በመግለጽ በአገሪቱ የስርዓትና የህግ ስብራት ገጥሟል፣ የእዝ ሰንሰለቱም ውሉ ጠፍቷል ብለዋል። በኢትዮጵያ ዲሞክራሲ አልወለድም ብሏል የሚሉት እኚህ ምሁር በአገሪቱ አስተማማኝ ሰላምና መረጋጋት እንዲሁም ሁሉንም ኢትዮጵያውያንን በኩል ዓይን የምታስተናግድ ዲሞክራሲያዊ ሀገር መገንባት አልተሳካም ይላሉ። በቢሊዮኖች ለጦርነት የምናወጣው ወጪ በሀገሪቱ በሰው እያረሰ ላለው ህዝብ ይውል ነበር ያሉት ፕሮፌሰሩ በሀገሪቱ የመፍትሄ ሀሳብ መዋጮ ያስፈልጋል ብለዋል። የቀኝ ዘመም ፖለቲካን የሚያራምዱ ቡድኖች ኢትዮጵያ በተፈጠረችበት መንገድ ትቀጥላለች በሚል ህልም ሀገሪቱንና ህዝቦቿን ከማጋጨት ሊቆጠቡ ይገባልም ብለዋል።
እኔ መላልሼ ሊነግራቸው የሚፈልገው ለቀኝ ኃይሎቹ ማለት ነው። ዛሬ እንትን አይደለም፣ 97 ምርጫ ላይም ትንሽ የተቀየሙኝ ነበሩ። ቅንጅት የሚባለው የቀኝ ኃይል ነው ብዬ፣ የቀኝ ኃይል የኢትዮጵያን ፖለቲካ እንዳበላሽ ብዬ ቅብጠታቸውን ትንሽ ሊገባቸው በሚችል ቋንቋ አንስቼ ነበር። አሁንም ቢሆን ይሄ ቀኝ ኃይል ደጋግሞ ካላሰበበት፣ ደጋግሞ ማሰብም ሳይሆን ኢትዮጵያ በተፈጠረችበት መንገድ ትቀጥላለች ብሎ በቀጠለበት ደረጃ፣ ህልሙ በዛ ደረጃ የሚቀጥል ከሆነ ያቺ ኢትዮጵያ መቀጠል የማትችልበት ደረጃ ላይ ደርሳለች። ትናንት የነበረውን የጭሰኝነት ስርዓት እናውቃለን። ትናንት የነበረውን የነፍጠኝነት ስርዓት እናውቃለን። ትናንት የነበረውን የበላይነት ምን በዛ በዚህ በአፈና ስርዓት ኢትዮጵያ የገባችበት ጣጣ እናውቃለን። አሁን ደግሞ እንዳውም እጅግ ወደ በለጠ ጣጣ ሀገሪቷን ከመክተት ውጪ የሚሉትን ህልም ማግኘት የሚችሉ አይመስለኝም።
የህዝቦችን መሬት ወረው መሪዎቻቸውን ፈርጀውና ራስን የኢትዮጵያዊነት ደረጃ መዳቢ አድርጎ ማቅረብ የትም ስለማያደርስ ሊረጋጉ ይገባልም ብለዋል። የማለት ግን ግራ ዘመም የፖለቲካ ቡድን የኢትዮጵያ ፖለቲካ ምስቅልቅል ውስጥ ሚና የለውም ማለት አይደለም ብለዋል። አሁን ላይ አገርና መንግስት ለመውደቃቸው ብዙ ማሳያ አለ የሚሉት ፕሮፌሰር መራራ መንግስት የሰዎች ሰላምን ማረጋገጥ ዋነኛ ስራው መሆኑን ገልጸዋል። ኢትዮጵያ ውስጥ ሰዎች ይገደላሉ፣ ይታሰራሉ፣ የፍርድ ቤት ውሳኔዎች አይከበሩም፣ የተደራጁ ቡድኖች ጦርነት በህዝብ ላይ ከፍተው ህዝብን ይገላሉ፣ መንግስት ግን እያየ ማስቆም አልቻለም ብለዋል። በኢትዮጵያ ውስጥ ያለውን የፖለቲካ ችግር ለመፍታት ሀቀኛ ድርድር ማድረግ ያስፈልጋል ያሉት ፕሮፌሰሩ በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሁለት ሊሰነጠቅ እንደሚችልም ጠቁመዋል። ምክንያቱ ደግሞ ከመንግስት ጋር የሚሰሩ የቀኝ ዘመም ፖለቲከኞች የአገሪቱ ችግር በሚገባ መልኩ እንዲፈታ ወደ ድርድር እንዲገባ ባለመፈለጋቸው መሆኑን አስረድተዋል።
የኦሮሞ ነጻነት ሰራዊት ለኬንያው ፕሬዝደንት ኡሁሩ ኬንያታ ደብዳቤ መጻፉ ተሰማ። ደብዳቤው በኬንያ መርሳቤት ካውንቲ ከተጀመረው የደህንነት ስራዎች ጋር በተያያዘ የኦሮሞ ነጻነት ሰራዊት ስም መጠቀሱን ተከትሎ የተጻፈ ነው ተብሏል። ዝርዝር አለን። አብይ አህመድ የሚመራው መንግስት የኦሮሞ ነጻነት ሰራዊትን ለማጥፋት በሚል መከላከያ ሰራዊት፣ የፌዴራል ፖሊስ፣ የኦሮሚያ ልዩ ኃይል፣ የአማራ ፖሊስ፣ ሚሊሻዎችና ሌሎች ኃይሎችን ኦሮሚያ ውስጥ ማሰማራቱ የኦሮሞ ነጻነት ሰራዊት በጻፈው ደብዳቤ ላይ ተገልጿል። ይሁን እንጂ ይህ የአብይ አህመድ ኃይል በኦሮሞ ነጻነት ሰራዊት በመሸነፉ ብልጽግና አጀንዳ ለማስቀየር ከተወሰኑ የፋኖ ኃይሎች ጋር በመጣመር በጎንደር የሃይማኖት ግጭት ቀስቅሷል ብሏል። አክሎም አሁን ደግሞ የውጭ ኃይሎችን በኢትዮጵያ የእርስ በርስ ጦርነት ውስጥ ለማስገባት እየተደረገ ያለው ሙከራም አብራርተዋል። ከኢትዮጵያ መንግስት ውጭ የትኛውም የውጭ አካል የኦሮሞ ነጻነት ሰራዊትን በህገወጥ ንግድም ሆነ የሽብር ተግባር ከሶ እንደማያውቅ ደብዳቤው ላይ ተብራርተዋል። እንዲሁም የኦሮሞ ነጻነት ሰራዊት በሚንቀሳቀስባቸው አዋሳኝ ድንበሮች አካባቢ የጸጥታ ችግር እንደሌለ ጠቅሷል። የኦሮሞ ነጻነት ሰራዊት በኦሮሞ ህዝብ ዘንድ ከፍተኛ ቅቡልነት እንዳለው አብይ አህመድ ጭምር መመስከሩም ተገልጿል። የብልጽግና መንግስት ግን የኦሮሞ ነጻነት ሰራዊትን ለማጥፋት በሚል በኦሮሞ ህዝብ ላይ በተለያዩ የኦሮሚያ አካባቢዎች በርካታ ግፎችን እየፈጸመ እንደሆነ የኦሮሞ ነጻነት ሰራዊት አስረድቷል። የኬንያ መንግስትም ከኦሮሞ ህዝብ ጋር መልካም ግንኙነት እንዳለውና በተለያየ ወቅት በአምባገነን ስርዓት ግፍ ለደረሰባቸው የኦሮሞ ተወላጆች ከፖለቲካ ወገንተኝነት በጸዳ መልኩ በኬንያ እንዲቆዩና ከግፍ እንዲያመልጡ ሲያደርግ መቆየቱን አስታውሷል። የኦሮሞ ህዝብ ለነጻነት ለዲሞክራሲና በክብር የመኖር መብቱን ለማስከበር የሚያደርገው ትግል ጋር በተያያዘ ከኬንያ መንግስት ጋር መልካምና ጠንካራ ግንኙነት እንዳለውም አክለዋል። ይሁን እንጂ በሰሜን ኬንያ መርሳቤት ካውንቲ ካለው የጸጥታ ሁኔታ ጋር በተያያዘ የኦሮሞ ነጻነት ሰራዊት ስም መጠቀሱን አውግዟል። የኦሮሞ ነጻነት ሰራዊት የኬንያ ሉዓላዊነት እንዲከበር የሰራዊቱ እንቅስቃሴ ኦሮሚያ ውስጥ መሆኑን፣ ይህንን መሰሉ ድርጊት በኦሮሞና ኬንያ መካከል ያለውን ግንኙነት እንደሚያበላሽና በኢትዮጵያ ዘላቂ ሰላም ለማምጣት በሚደረገው ጥረት ላይ የኬንያ ገለልተኝነት ጥያቄ ውስጥ የሚያስገባ በመሆኑ የኬንያ መንግስት ገለልተኛ እንደሆነ እንዲቆይ መክሯል። የኢትዮጵያ መንግስትም የውስጥ ችግሮቹን ውጫዊ መልክ ለማስያዝ የኤርትራ ኃይሎችን የኢትዮጵያ የእርስ በእርስ ጦርነት ውስጥ እንዳስገባ ሁሉ ሌሎች የውጭ ኃይሎችን ለማስገባት የሚያደርገው ሙከራ እንዲያቆምም አሳስበዋል። የኬንያ መንግስትም ይህንን ጉዳይ በጥበብ እንደሚይዘው ያለውን እምነት ገልጿል። በመላው ኦሮሚያ የታወጀውን ጦርነት የሚቃወም የተቃውሞ ሰልፍ በተለያዩ ሀገራት ሊካሄድ ነው ተባለ። የሰልፉ አስተባባሪዎች ለኦኤምኤን እንዳስታወቁት የተቃውሞ ሰልፉ በካናዳ ቶሮንቶ፣ ስዊዘርላንድ ጄኔቫ፣ በአሜሪካ ዋሽንግተን ዲሲ እና ሚኒሶታ፣ በጀርመንና ሌሎች ሀገራት ይካሄዳል። የተቃውሞ ሰልፉ ግንቦት 13 እና 14 2022 እንደሚካሄድ ነው አስተባባሪዎቹ ያስታወቁት። በተቃውሞ ሰልፉ ላይ የኦሮሞ ተወላጆች፣ የኦሮሞ ወዳጆችና ሁሉም ለሰብአዊ መብት የሚቆረቆሩ አካላት ተገኝተው ድምጻቸውን በጋራ እንዲያሰሙ ጥሪ አቅርበዋል። ከወደ አማራ ክልል ባገኘነው መረጃ በአማራ ክልል የተፈጠረው የፖለቲካ ልዩነት በክልሉ ውጥረት መፍጠሩ ተሰማ። ፖለቲካዊ ልዩነቱ መካረሩን የገለጹት ምንጮቻችን አሁን ላይ ወደ መጠፋፋት እንዳይኬድ ተሰግቷል ነው ያሉት። ይህንን ተከትሎ በክልሉ የተለያዩ ከተሞች የምሽት ሰዓት እላፊ ተቀምጧል ነው የተባለው። በዳንግላ ከተማ የምሽት ሰዓት እላፊ ገደብ የተቀመጠ ሲሆን በከተማዋ ከምሽቱ 3 ሰዓት እስከ ጠዋት 12 ሰዓት እንቅስቃሴ ማድረግ አይቻልም ሲል የከተማዋ የሕዝብ ግንኙነት ጽሕፈት ቤት አስታውቋል። በሌላ በኩል የተመዘገበም ሆነ ያልተመዘገበ የጦር መሳሪያ ይዞ በከተማ ውስጥ መንቀሳቀስ እንደማይቻል አክሏል። ሌሎች የክልሉ ከተሞችም ውጥረት ውስጥ መግባታቸው ተሰምቷል። በክልሉ ከፍተኛ የጸጥታ ችግር እንዳለም ነው መረጃዎች እየወጡ የሚገኙት። በመጨረሻም ከደቡብ ክልል ባገኘነው መረጃ በደቡብ ክልል ደራሼ ልዩ ወረዳ የመንግስት ስራ መቋረጡ ተነገረ። ከቀናት የጸጥታ ችግር በኋላ በጊዶሌ አንጻራዊ ሰላም እንደታየ የአካባቢው ነዋሪዎች ለዶቼ ቬለ ቢገልጹም የመንግስት መስሪያ ቤቶች ግን አሁንም እንደተዘጉ መሆናቸውን ተናግሯል። በሌላ በኩል ደግሞ በደቡብ ክልል ደራሼ ልዩ ወረዳ ከትናንት በስቲያ በተደረገ የተኩስ ልውውጥ ቁጥራቸው በውል ባልታወቁ ሰዎች ላይ የሞትና የመቁሰል አደጋ መድረሱን የአካባቢው ነዋሪዎች ለዶቼ ቬለ ገልጸዋል። አጣያና ስላሌ በተባለ ቀበሌያት ከቀትር እስከ ምሽት በዘለቀው የተኩስ ልውውጥ ነው ሰዎች የሞቱት። በተኩስ ልውውጡ ተደናግጠው ወደ ጫካ የሸሹ የአካባቢው ነዋሪዎችም አሉ ነው የተባለው። የአሁኑ የተኩስ ልውውጥ የተካሄደው ልዩ ወረዳዋን በጊዜያዊነት ተረክቦ እያስተዳደረ የሚገኘው ጥምር የጸጥታ ግብረ ኃይል መንግስት ጽንፈኛ ሲል የሚጠራው የታጣቂ ቡድን አባላት በ3 ቀናት ውስጥ ከዘረፏቸው የጦር መሳሪያዎች ጋር እጅ እንዲሰጡ ያስጠየቀው የጊዜ ገደብ ትናንት ሰኞ ማብቃቱን ተከትሎ መሆኑን የዶቼ ቬለ ዘገባ ያስረዳል። የግጭቱ መነሻ ልዩ ወረዳው በዞኑ እንዲዋቀር እንፈልጋለን የሚሉ ኃይሎች ያነሱት ጥያቄ መሆኑም ተገልጿል። ይህንን ተከትሎ በተነሳው ግጭት የልዩ ወረዳው መዋቅር በመፍረሱ በአሁኑ ወቅትም በመከላከያ ሰራዊት የሚመራ ጥምር ኃይል አካባቢውን በጊዜያዊነት እያስተዳደረ እንደሚገኝ ተገልጿል። ልዩ ወረዳዋ በዞን እንዲዋቀር እንፈልጋለን የሚሉት ኃይሎች የልዩ ወረዳዋን ዋና አስተዳዳሪን ጨምሮ ሌሎች አመራሮችንና የመንግስት የጸጥታ አባላትን ገለው የጦር መሳሪያዎችን መውሰዳቸውም ተዘግቧል። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ።